ወጣቶቹ ቲክቶከሮች ያበቃላቸው ይመስላል። ነገሮች ባሰቧቸው መንገዶች ያልሄዱላቸው ወጣቶቹ እጅግ በጣም በሚያሳዝን ሁኔታ ውስጥ ገብተዋል። ነገሮች ያከተሙ ይመስላሉ። መንግስት ጉዳዩን ወደሚፈልግበት አቅጣጫ ወስዶታል። ይህም ክስተት የብዙሃንን ልብ ሰብሯል፣ ብዙዎችንም አስደንግጧል። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁ? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ፣ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በዛሬው መረጃ ሰዓታችን እጅግ ልብ ሰባሪውና ብዙዎቹን ያስደነገጠው መረጃ ምንድን ነው? የቲክቶከሮች ጉዳይ አክትሟል፣ ወጣትነታቸው በአጭሩ ተቋጨ ያስባለንስ ምንድን ነው? እጅግ ብዙዎችን ያስደነገጠ ክስተት ሆኗል። ባሳለፍናቸው ጊዜያት ወደ መቀሌ ሊጓዙ የነበሩ ወጣት ቲክቶከሮች ከ plane አንወርድም በሚል ግብ ግብ ውስጥ ገብተው አንዳንድ ነገሮች ተከስተው እንደነበረ በመላው ማህበራዊ ሚዲያ ተበትኖ የነበረ ጉዳይ ነው። በዚህም ክስ ላይ እንግዲህ ይህ ጉዳይ የሽብር ወንጀል ተብሎ መከሰሳቸው የሚታወቅ ነው። አሁን ግን ከነገሮች ሁሉ አስደንጋጭ የሆነው የሌቦች አውራ ቤቢፌስ ሼባ ዳዊት ድሪባ በዳኔ ወይንም የሌቦች አለቃ ዳዊት ድሪባ ጋር አንድ ላይ ክሳቸው መገናኘቱና ከሱ ወንጀል ጋር አንድ ላይ መገለጹን ተከትሎ ብዙዎችን አስደንግጧል። ይህ ክስተት ብዙዎችን ያሳዘነ ነው። ለመሆኑ ይህ ዳዊት ድሪባ የተባለው ሰው ማን ነው? ስራውስ ምንድን ነው? ከየት የመጣ ነው? የሚለውን በዝርዝር የምንመለከተው ይሆናል። መቼም ኮከቡን ሌባ ዳዊት ድሪባን የማያውቅ የአዲስ አበባ ልጅ የለም። መለስ ዜናዊ እንኳን ፓርላማ ላይ ስሙን ጠርቶት አድንቆታል ይባላል። ብርሃኑ ደግፌ ለዛ ብዙ ፋይል የያዘ ላፕቶፕ ተሰርቆበት ለዳዊት ድሪባ ነግሮት ከሌቦች ጋር ተደራድሮ አስመልሶለታል። ብርሃኑ ድጋፌ የዳዊትን ስም ራዲዮ ጠርቶ አመስግኖታል። ከአዲስ አበባ እስከ ዱባይ ተመላላሽ አደገኛ ሌባ፣ ከተክለ ሃይማኖት እስከ 24 የተጨበጨበለት ዝነኛ ሌባ፣ የተክለ ሃይማኖት የከረዩ ሌቦች መሆን የሚፈልጉት role model ኣቸው ዳዊት ነው። ብዙ ጊዜ ታስሯል። ከፍተኛ ጥበቃ ከሚደረግበት ቃሊቲ ማረሚያ ቤትም ከአራት ጊዜ በላይ አምልጧል ይባልለታል። ዛሬ ደግሞ የፌዴራል ፖሊስ ይህንን ዜና አውጥቷል። ይህም ብዙዎችን አስደንግጧል። ሶስት ጊዜ የሞት ፍርድ የተፈረደበት ሰው ነው። በሽብርና በሲቪል አቪዬሽን ሕግ ጥሰት ወንጀል ተጠርጥረው በቁጥጥር ስር ከዋሉት መካከል ኤልያስ ድሪባ በዳኔ የተባለው ተጠርጣሪ ከዚህ ቀደም በአዲስ አበባ ከተማ በተለያዩ ከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም ሶስት ጊዜ የሞት ፍርድ የተፈረደበት ደጋጋሚ ወንጀለኛ መሆኑንም ፖሊስ አስታውቋል። በሽብርና በሲቪል አቪዬሽን ሕግ ጥሰት ወንጀል ተጠርጥረው በቁጥጥር ስር ከዋሉት መካከልም ኤልያስ ድሪባ በዳኔ የተባለው ተጠርጣሪ ከዚህ ቀደም በአዲስ አበባ ከተማ ከ1989 ዓ.ም ጀምሮ ከ1999 ዓ.ም በተለያዩ ከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም ሶስት ጊዜ የሞት ፍርድ የተፈረደበት ደጋጋሚ ወንጀለኛ መሆኑንም ፖሊስ አስታውቋል። የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ታህሳስ 25 ቀን 1999 ዓ.ም በዋለው ችሎትም በዘረፋ፣ በቅሚያ፣ በሌብነት፣ በቤት ሰብሮ ስርቆትና በደንብ መተላለፍ እድሜ ልክ ጽኑ እስራት እንዲቀጣ መወሰኑን ከፖሊስ የምርመራ ማህደር ማረጋገጥ ተችሏል። ተጠርጣሪው ኤልያስ ድሪባ በዳኔ፣ ጀማል ኑሩና ዳዊት ድሪባ በዳኔ የሚሉ ስሞችን በመጠቀም 11 የጦር መሳሪያ መዝረፍ ወንጀል፣ 6 የቅሚያ ወንጀል፣ 3 ሌብነት ወንጀል፣ 3 ሰው መግደል ወንጀል፣ 2 ሌብነት ወንጀል፣ አንድ ሐሰተኛ ሰነድ መገልገል ወንጀል፣ ከእስር ማምለጥ ወንጀልና አንድ ደንብ መተላለፍ ወንጀል ሪከርዶች በአጠቃላይ 28 የወንጀል ሪከርዶች ያሉበት እንደሆነና ከዚህም ውስጥ የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት መጋቢት 24 ቀን በዋለውም ችሎት ስድስት መዝገቦች ሶስት ጊዜ አጣምሮ ሶስት ጊዜ በሞት እንዲቀጣ ውሳኔ የተላለፈበት መሆኑን ከፖሊስ ምርመራ ማህደር መገንዘብ ተችሏል። እንደገናም የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ሚያዝያ 30 ቀን 2000 ዓ.ም በዋለው ችሎት በጦር መሳሪያ የታገዘ ዘረፋ፣ ከእስር ቤት የማምለጥና በሌብነት ወንጀል የእድሜ ልክ ጽኑ እስራት ቅጣት ያስተላለፉበት በመሆኑ የፖሊስ ምርመራ ማህደሩን አመልክተዋል። ተጠርጣሪው በውሳኔ መሰረት ማረሚያ ቤት የገባው ይግባኝ ጠይቆ ሞት ፍርዱ ወደ እድሜ ልክ የተቀየረለት ቢሆንም በድጋሚ ይግባኝ በማለቱ ቅጣት ወደ 25 ዓመት ተቀንሶለት 17 ዓመት በማረሚያ ከቆየም በኋላ በይቅርታ መፈታቱ ከፖሊስ የምርመራ ማህደር ማረጋገጥ ተችሏል። ይህም ክስተት እንግዲህ ከነጆን ዳንኤል ጋር ሲገናኝ ይህ ጉዳይ እጅግ በጣም ከባድ ይሆናል። የነጆን ዳንኤል እንዲሁም አብረው የነበሩ ሌሎች ግለሰቦች ከዚህ ግለሰብ ጋር ተመሳስሎ በአንድነት ጉዳያቸው መያዙ በራሱ እጅግ አደገኛ ያደርገዋል። እነሱም ነገሮች እንደማይለቋቸውና በኋላም ዋጋ ሊያስከፍሏቸው ከፊት አኮብኩበው እንደሚጠብቋቸው የሚያሳይ ነገር ሆኗል።
የዳዊት ድሪባ ጉዳይ ከነሱ ጉዳይ ጋር አንድ ላይ በመጣመር ክሳቸው በተመሳሳይ ክስ መያዙ ለልጆቹ እጅግ በጣም ስጋት አለው። ይህንንም ተከትሎ ጠበቆቻቸው ጉዳዩ በሽብር እንዳይጠየቅና በሽብር የሚለው ክስ እንዲነሳላቸው ጥያቄም አቅርበዋል። ይህም ክስተት እንግዲህ እስካሁን ውሳኔ ያልተሰጠበት ቢሆንም ፖሊስ የምርመራ 14 ቀን ጠይቆ መፈቀዱን ተከትሎ ልጆቹ በዋስ እንዳይወጡ መከልከላቸውን ተከትሎ አሁንም ከ14 ቀን በኋላ ድጋሚ ፍርድ ቤት እንደሚቆሙም ተሰምቷል። ይህ ጉዳይ እንግዲህ በቀጣይ ምንድን ነው የሚሆነው የሚለውን በዝርዝር አብረን የምንመለከት ይሆናል። ውድ ቤተሰቦቻችን፣ ለሰዓቱ መረጃ ሰዓታችን የያዝናችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱ ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን። ወጣቶቹ ቲክቶከሮች ያበቃላቸው ይመስላል። ነገሮች ባሰቧቸው መንገዶች ያልሄዱላቸው ወጣቶቹ እጅግ በጣም በሚያሳዝን ሁኔታ ውስጥ ገብተዋል። ነገሮች ያከተሙ ይመስላሉ። መንግስት ጉዳዩን ወደሚፈልግበት አቅጣጫ ወስዶታል። ይህም ክስተት የብዙሃንን ልብ ሰብሯል፣ ብዙዎችንም አስደንግጧል። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁ? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ፣ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በዛሬው መረጃ ሰዓታችን እጅግ ልብ ሰባሪውና ብዙዎቹን ያስደነገጠው መረጃ ምንድን ነው? የቲክቶከሮቹ ጉዳይ አክትሟል። ወጣትነታቸው በአጭሩ ተቋጨ ያስባለንስ ምንድን ነው? እጅግ ብዙዎችን ያስደነገጠ ክስተት ሆኗል። ባሳለፍናቸው ጊዜያት ወደ መቀሌ ሊጓዙ የነበሩ ወጣት ቲክቶከሮች ከ plane አንወርድም በሚል ግብ ግብ ውስጥ ገብተው አንዳንድ ነገሮች ተከስተው እንደነበረ በመላው ማህበራዊ ሚዲያ ተበትኖ የነበረ ጉዳይ ነው። በዚህም ክስ ላይ እንግዲህ ይህ ጉዳይ የሽብር ወንጀል ተብሎ መከሰሳቸው የሚታወቅ ነው። አሁን ግን ከነገሮች ሁሉ አስደንጋጭ የሆነው የሌቦች አውራ ቤቢፌስ ሼባ ዳዊት ድሪባ በዳኔ ወይንም የሌቦች አለቃ ዳዊት ድሪባ ጋር አንድ ላይ ክሳቸው መገናኘቱና ከሱ ወንጀል ጋር አንድ ላይ መገለጹን ተከትሎ ብዙዎችን አስደንግጧል። ይህ ክስተት ብዙዎችን ያሳዘነ ነው። ለመሆኑ ይህ ዳዊት ድሪባ የተባለው ሰው ማን ነው? ስራውስ ምንድን ነው? ከየት የመጣ ነው? የሚለውን በዝርዝር የምንመለከተው ይሆናል። መቼም ኮከቡን ሌባ ዳዊት ድሪባን የማያውቅ የአዲስ አበባ ልጅ የለም። መለስ ዜናዊ እንኳን ፓርላማ ላይ ስሙን ጠርቶት አድንቆታል ይባላል። ብርሃኑ ደግፌ ለዛ ብዙ ፋይል የያዘ ላፕቶፕ ተሰርቆበት ለዳዊት ድሪባ ነግሮት ከሌቦች ጋር ተደራድሮ አስመልሶለታል። ብርሃኑ ድጋፌ የዳዊትን ስም ራዲዮ ጠርቶ አመስግኖታል። ከአዲስ አበባ እስከ ዱባይ ተመላላሽ አደገኛ ሌባ፣ ከተክለ ሃይማኖት እስከ 24 የተጨበጨበለት ዝነኛ ሌባ፣ የተክለ ሃይማኖት የከረዩ ሌቦች መሆን የሚፈልጉት role model ኣቸው ዳዊት ነው። ብዙ ጊዜ ታስሯል። ከፍተኛ ጥበቃ ከሚደረግበት ቃሊቲ ማረሚያ ቤትም ከአራት ጊዜ በላይ አምልጧል ይባልለታል። ዛሬ ደግሞ የፌዴራል ፖሊስ ይህንን ዜና አውጥቷል። ይህም ብዙዎችን አስደንግጧል። ሶስት ጊዜ የሞት ፍርድ የተፈረደበት ሰው ነው። በሽብርና በሲቪል አቪዬሽን ሕግ ጥሰት ወንጀል ተጠርጥረው በቁጥጥር ስር ከዋሉት መካከል ኤልያስ ድሪባ በዳኔ የተባለው ተጠርጣሪ ከዚህ ቀደም በአዲስ አበባ ከተማ በተለያዩ ከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም ሶስት ጊዜ የሞት ፍርድ የተፈረደበት ደጋጋሚ ወንጀለኛ መሆኑንም ፖሊስ አስታውቋል። በሽብርና በሲቪል አቪዬሽን ሕግ ጥሰት ወንጀል ተጠርጥረው በቁጥጥር ስር ከዋሉት መካከልም ኤልያስ ድሪባ በዳኔ የተባለው ተጠርጣሪ ከዚህ ቀደም በአዲስ አበባ ከተማ ከ1989 ዓ.ም ጀምሮ ከ1999 ዓ.ም በተለያዩ ከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም ሶስት ጊዜ የሞት ፍርድ የተፈረደበት ደጋጋሚ ወንጀለኛ መሆኑንም ፖሊስ አስታውቋል። የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ታህሳስ 25 ቀን 1999 ዓ.ም በዋለው ችሎትም በዘረፋ፣ በቅሚያ፣ በሌብነት፣ በቤት ሰብሮ ስርቆትና በደንብ መተላለፍ እድሜ ልክ ጽኑ እስራት እንዲቀጣ መወሰኑን ከፖሊስ የምርመራ ማህደር ማረጋገጥ ተችሏል። ተጠርጣሪው ኤልያስ ድሪባ በዳኔ፣ ጀማል ኑሩና ዳዊት ድሪባ በዳኔ የሚሉ ስሞችን በመጠቀም 11 የጦር መሳሪያ መዝረፍ ወንጀል፣ 6 የቅሚያ ወንጀል፣ 3 ሌብነት ወንጀል፣ 3 ሰው መግደል ወንጀል፣ 2 ሌብነት ወንጀል፣ 1 ሐሰተኛ ሰነድ መገልገል ወንጀል፣ ከእስር ማምለጥ ወንጀልና 1 ደንብ መተላለፍ ወንጀል ሪከርዶች በአጠቃላይ 28 የወንጀል ሪከርዶች ያሉበት እንደሆነና ከዚህም ውስጥ የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት መጋቢት 24 ቀን በዋለውም ችሎት 6 መዝገቦች 3 ጊዜ አጣምሮ 3 ጊዜ በሞት እንዲቀጣ ውሳኔ የተላለፈበት መሆኑን ከፖሊስ ምርመራ ማህደር መገንዘብ ተችሏል። እንደገናም የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ሚያዝያ 30 ቀን 2000 ዓ.ም በዋለው ችሎት በጦር መሳሪያ የታገዘ ዘረፋ፣ ከእስር ቤት የማምለጥና በሌብነት ወንጀል የእድሜ ልክ ጽኑ እስራት ቅጣት ያስተላለፉበት በመሆኑ የፖሊስ ምርመራ ማህደሩን አመልክተዋል። ተጠርጣሪው በውሳኔ መሰረት ማረሚያ ቤት የገባው ይግባኝ ጠይቆ ሞት ፍርዱ ወደ እድሜ ልክ የተቀየረለት ቢሆንም በድጋሚ ይግባኝ በማለቱ ቅጣቱ ወደ 25 ዓመት ተቀንሶለት 17 ዓመት በማረሚያ ከቆየም በኋላ በይቅርታ መፈታቱ ከፖሊስ የምርመራ ማህደር ማረጋገጥ ተችሏል። ይህም ክስተት እንግዲህ ከነጆን ዳንኤል ጋር ሲገናኝ ይህ ጉዳይ እጅግ በጣም ከባድ ይሆናል። የነጆን ዳንኤል እንዲሁም አብረው የነበሩ ሌሎች ግለሰቦች ከዚህ ግለሰብ ጋር ተመሳስሎ በአንድነት ጉዳያቸው መያዙ በራሱ እጅግ አደገኛ ያደርገዋል። እነሱም ነገሮች እንደማይለቋቸውና በኋላም ዋጋ ሊያስከፍሏቸው ከፊት አኮብኩበው እንደሚጠብቋቸው የሚያሳይ ነገር ሆኗል። የዳዊት ድሪባ ጉዳይ ከነሱ ጉዳይ ጋር አንድ ላይ በመጣመር ክሳቸው በተመሳሳይ ክስ መያዙ ለልጆቹ እጅግ በጣም ስጋት አለው። ይህንን ተከትሎ ጠበቆቻቸው ጉዳዩ በሽብር እንዳይጠየቅና በሽብር የሚለው ክስ እንዲነሳላቸው ጥያቄም አቅርበዋል። ይህም ክስተት እንግዲህ እስካሁን ውሳኔ ያልተሰጠበት ቢሆንም ፖሊስ የምርመራ 14 ቀን ጠይቆ መፈቀዱን ተከትሎ ልጆቹ በዋስ እንዳይወጡ መከልከላቸውን ተከትሎ አሁንም ከ14 ቀን በኋላ ድጋሚ ፍርድ ቤት እንደሚቆሙም ተሰምቷል። ይህ ጉዳይ እንግዲህ በቀጣይ ምንድን ነው የሚሆነው የሚለውን በዝርዝር አብረን የምንመለከት ይሆናል። ውድ ቤተሰቦቻችን፣ ለሰዓቱ መረጃ ሰዓታችን የያዝናችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱ ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን።